እንዴት ነው ዩኒፎርም ያምርብኛል? ጸዴ ነው። እንግዲህ እህት ሀይባ ማለት ነው፣ ሀይባ መሰለኝ ስሟ። አንድ የምነግርሽ ነገር አለ። እኔ life ኤን በዚህ 5 ዓመት ያሳለፉትን ነገር አጠር አድርጌ እነግርሻለሁ። ለእናንተም ሊጠቅማችሁ ይችላል። ይኸውልሽ፣ እኔ እንደ ማንኛውም ኢትዮጵያ ወደ ዱባይ ስመጣ ከ5 ዓመት በፊት መዳም ቤት ነበር የመጣሁት። መጣሁ፣ ውጭ ያለው ነገር አታለለ፣ ልጅነት አለ፣ አለማስተዋል አለ፣ ጠፋሁኝ፣ Runaway ሆንኩኝ ማለት ነው። ውጭ ወጥቼም ግን ቀጥታ ወደ መዳም ቤት ነው የገባሁት። በሰዓት social media አልነበረም፣ ቲክቶክ ላይ የሚያውቀኝ ሰው አልነበረም። ቲክቶክ የሚባል ነገር አልሰራም ነበር። ከመዳም ቤት ስወጣ ወጣው። ወጥቼም ቀጥታ መዳም ቤት ነው የገባሁት። አመት ከምናምን ሰራው። በዙሪያ ያሉ ሰዎች ያውቃሉ። ያን አመት ከምናምን ስሰራ social media ሰራለሁ፣ ምን እላለሁ፣ ቪዲዮ viral እየወጣ social media ላይ የተወሰነ መታወቅ ጀመርኩኝ፣ ዱባይ ላይ ማለት ነው። ከዛ አመት ከምናምን የሰራሁበትን ገንዘብ ኢትዮጵያ የሆነ ነገር ላረገው ስል ቀደር አላህ፣ የአላህ ፍላጎት ሆነና ታመምኩ። አይኔን አመመኝ። አይኔን ያመኛል። በነገራችን ላይ አላይም ማለት ከሩቅ አላይም፣ በጣም አጠገቤ ካልደረሳችሁ አላይም። ድንገት አመመኝ። አመት ከምናምን የሰራሁበትን ብር በ2 ቀን ሕክምና ነው የጨረስኩት። ታክሜ ደግሞ አልዳንኩም። ምክንያቱ ሳይታወቅ የአይን ችግር አይደለም። ወደዚህ ሂጂ ወደዛ ሂጂ ሲሉኝ ወረቀት የለኝም። አመት ከምናምን የሰራሁበት ገንዘቤን ጨረስኩት ማለት ነው። እዛ ላይ አላበቃም። በየመሀሉ አቋርጧለሁ። እዛ ላይ አላበቃም። ሕክምናው አላለቀም። አይኔ ምንም አይነት መፍትሄ አላገኘም። ከዛ በኋላ ድጋሚ መዳም ቤት ገብቼ መስራት አልቻልኩም። ምክንያቱም እያየሁ አይደለም። ቆሻሻ አልፋለሁኝ ስጠርግ፣ ልብስ ላይ የሆነ ያለቀቀ ነገር ካለ አይታየኝም። በጣም አቅርቤው ካልሆነ መስራት አልቻልኩም። በውጭ ለመንቀሳቀስ ሞከርኩኝ። እቺ ትንሽ የ social media ያለች ቪዲዮ እየሰራው በአንድ ልብስ 30 ድርሃም እያገኘው፣ አንድ ልብስ ሲሸጥ እኔ 30 ድርሃም እያገኘው ማለት ነው። እየተቀጠርኩ ስሰራ ስሰራ የሆነ ሰዓት ላይ እስቲ ደግሞ ለራሴ የሆነ ነገር ልክፈት አልኩኝ። የራሴን ንግድ ለመጀመር ሞከርኩኝ፣ የቤት ይዤ ማለት ነው። እሱም አልሆነም፣ ፈረሰ። ፖሊስ ገባብን ምናምን ምናምን፣ ተበታተነ ሁሉ ነገር፣ ገባሽ? ሁሉ ነገር ተበታተነ። አሁንም ተስፋ አልቆረጥኩም። ድጋሚ መዳም ቤት ገባሁኝ እየሰራሁኝ። ከዛም ከመዳም ቤት በ ID ምክንያት ወጣሁ። ህጋዊ ሰው ነው የምፈልገው ምናምን ነገር አለችኝ። ወጣሁኝ። የምህረት አዋጅ መጣ ዱባይ ላይ። ግን የምህረት አዋጅ ሲመጣ እኔ በሰዓቱ ገንዘብ አልነበረም፣ ባዶ እጄን ነበርኩኝ። ID ማሰራት አልቻልኩኝም። ወጥቼ መለመን አልፈለግኩኝም። አይደለም ወጥቼ መለመን፣ በዙሪያ ያሉኝ ሰዎች መለመን አልፈለግኩም። በቃ ለምን ሰው ስትቸገሪ፣ ስታጪ፣ ስትንገዳገጂ ሊደግፍሽ በፍጹም ነው የማይፈልገው። ታሪክሽን ቁጭ ብሎ ይሰማ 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 ይሰማና ችግርሽን ይሰማ ይሰማና አላህ ይርዳሽ ነው የሚልሽ። Of course አላህ ነው የሚረዳኝ፣ ግን አላህ በአንተ በኩል፣ አላህ በአንቺ በኩል ሆኖ ነው የሚረዳኝ። ለዛ ነው ታሪኬን የምነግርሽ። ግን ማንም ይረዳሽ የለም። አላህ ይርዳሽ ነው የሚሉሽ ከሰሙሽ በኋላ ማለት ነው። ሆነ አይደለም ሊያግዙኝ ይቅርና ማለት ነው። አይደለም ሊያግዙኝ ይቅርና ሁሉንም አይደለም፣ በሰዓቱ ያበደርኳቸው ሰዎች እኔ ID ስላልነበረኝ እኔ በማውቃቸው ጓደኛዬ በሆኑ ሀዋላ በሚሰሩ ሰዎች ከኢትዮጵያ ብሩን አስገብተውላቸው ድርሃም እንዲሰጡ ሲሉ የገዛ ጓደኞቼ፣ ገባሽ? የገዛ ጓደኞቼ ድርሃሜን ክደውኛል። እኔ ኢትዮጵያ ስገባ ማለት ነው ትራንዚት ሳዑዲ አረቢያ ላይ ስንትና ስንት ቀን ሙሉ ውዬ ያለ ምግብ፣ የነበረችን ብር ትንሽ ስለሆነች ያለ ምግብ፣ ምግብ የሌለበት plane ትኬት ቆርጬ ነው ወደ ሀገሬ የገባሁት። ሀገሬም ገብቼ በጣም ብዙ ተቸግሬያለሁ። የብዙ ሰው ፊት አይቻለሁ። ብድር ብዬ መጠየቅ የማልፈልጋቸውን ሰዎች ብድር ጠይቄያለሁ። ብድርን እንኳን እንደ ልመና ነው የሚያዩት። እየለመንሻቸው ነው ይመስላቸው። ግን አልሐምዱሊላህ እንደዚህ አይነት ሰው እንዳለም ሁሉ social media ላይ የሚያውቁኝ ሰዎች፣ የሰው ሀቅ እንደማልወድ የሚያውቁ ሰዎች አበድረውኝ ከነበርኩበት ነገር ወጥቼ ከፍ ብዬ ነበር እኮ፣ ገባሽ? ከፍ ብዬ ነበር። ከዛ ወደኩኝ አይደል? እንደ አዲስ ለመሞከር ይኸው መዳም ቤት ገቡ። እኔ ዛሬ ላይ አላይም፣ መነጽር ለብሳለሁ። በመነጽር በደንብ ነው የምትታዩኝ፣ ግን አልወደውም ብዙ መነጽሩን ለመቀበል እየሞከርኩኝ ነው። እና እህት አለሜ እባክሽን ከሰው ምንም አትጠብቂ፣ ራስሽን በራስሽ አንሺ። በቃ ራስሽን አንሺ፣ ራስሽን ቀይሪ። ዝቅ ብለሽ መስራት ካለብሽ ዝቅ ብለሽ ስሪ። ከዛ ID ሽን አሰሪ። እዚህ ጋር ወጥተሽ ራሴን አጠፋለሁ፣ እሰቀላለሁ፣ እሞታለሁ፣ እገለበጣለሁ ብትይ ማለት ነው ማንም ግድ አይሰጠውም። የገመድ ብር ነው የሚያዋጡልሽ፣ ያንቺን የ ID ብር ከሚያዋጡልሽ ማለት ነው። ስለዚህ ስሪና ራስሽን ቀይሪ። ማንንም ተስፋ አታድርጊ። አመሰግናለሁ። መነጽሩ ግን ጸዴ ነዋ፣ ያምርብኛል። አሁን ትታዩኛላችሁ በደንብ እሺ።